ከመጻሕፍት ዓለም።
እስኪነጋ ድረስ የአሳዬ ደረበ መጽሐፍ ላይ የአዲስ ዓመት ዕቅድ የሚለውን እነሆ። ከሁሉም በላይ ከሁሉም በዓላት ለዘመን መለወጫ ታላቅ ክብር አለኝ። ሁሉ ነገር ለለውጥና ለዕቅድ ያነሳሳኛል። ገበያው በብርቱካን፣ በትርንጎ፣ በሎሚ፣ በአደስ፣ በጠጅ ሳር፣ በአትክልት ዘር ተሞልቶ ሳየው፣ ምንጩ ውሃ ቆሮ እንቁራሪቱን፣ አሰኮሪቱን፣ አልቀቱን ፈልፍሎ ሳየው፣ መስኩ በቄጠማ፣ በሰርዶ፣ በበሬጫው፣ ባደይ አበባ፣ በቱት፣ በሙጃው ተሸፍኖ ሳየው፣ ተራራው በእንቁጣጣሽ፣ በአሉሼሜ፣ በከሴ፣ በእምቧጮ፣ በመቅመቆ፣ በፍየለ ፈጅ በልጽጎ ሳየው፣ ማሳው በአተርና በባቄላ አበባ፣ በብዕርና በአገዳ ሰብሎች ተሸፍኖ አረንጓዴ ሆኖ መንፈሴን ሲያለመልመው፣ ከብቶቹ በጥጋብ ሲጮሁ፣ ጥጆች በየመስኩ ሲፈነጩ፣ ጋጡ በሚጣፍጡ የጥጃ ትንፋሽ ሲታወድ፣ ወንዙ የእኛን ቆሻሻ ተገላግሎ ከወባና ከትንኝ እንቁላል ጸድቶ ከመደፍረስ ወደ መጥለል ተሻግሮ በእንቁራሪት ድምፅ ታጅቦ ኩልል እያለ ሲፈስ ሳየው፣ ሽንታችንን ጎርፍ ጠራርጎት፣ ጫማችንን ጨቀጨቅና ቅዝቃዜ ሰልቦት፣ አየሩ ከጫማና ከሽንት ጠረን ተገላግሎ ባደይ አበባና በቀሰሞ አጽዋት ጠረን ተለውሶ የማር ሽታ አፍንጫዬን ሲሰልበው፣ ሰፈሩ ከዝንብ መንጋ ተገላግሎ ቤቱ ሁሉ ግድግዳው ባመድና በበት ተለቅልቆ ኮርኒሱ ተቀይሮ ማጀቱ በጠላ ጥንስስ ሽታ ታውዶ ሳሎኑ ባደይ አበባና በቄጠማ ፈክቶ ስመለከት፣ ሰው በኑሮ ውድነት ምክንያት ሊጠፋ ጫፍ የደረሰውን የበዓል ቀን ልብስ የመቀየር ባህላችንን ላለመተው ጃኬት መግዛት ባይችል ሸሚዙን፣ ጫማ መግዛት ባይችል ካልሱን ሲሸምት ሳይ፣ ሱቁ በአዲሱ ሸቀጥና በአዲስ አልባሳት ተሞልቶ ለውጥ ለውጥ በሚሸቱ ሸማቾች ተከቦ discount አድርገናል በሚል ጽሑፍ ተወሮ ሳየው፣ ይህን ሁሉ ስመለከት የተስፋ ቀለም አረንጓዴ በመሆኑ ልቤ ተስፋን ያደርግና ከመሬት ተነስቼ እንደ መስቀል ወፍ ሳይታይ የሚጠፋ እቅድ ማቀድ እጀምራለሁ። የተሻለ ትምህርት ሳልማር፣ የተሻለ ሥራ ሳልይዝ ሚስቴ ቄጠማውን ጎዝጉዛ አቦል ቡናው ልትቀዳ ስትል ውስጤ ፍንክንክንክንክ ይልብኝና ልመርቅሽ ልመርቅሽ የሚል አመል አመጣለሁ። አቦል ቡናውን ጠጥቼ አይምሮዬ ተረክ ሲል ደግሞ ባለ 16 ሉክ ደብተር እገልጥና የቀጣይ ዓመት እቅዳችንን አብረን እናቅድ እያልኩ ሚስቴን በተስፋ ሳጦዛት እከርማለሁ። ይሄ የሚሆነው እስከ ዘመን መለወጫ ድረስ ነው። ከዛ በኋላ በበዓሉ ማግስት ያንኑ ዓመት፣ ያንኑ መንግስት፣ ያንኑ ቤት፣ ያንኑ ሕይወት ቁጭ ብሎ ሳገኘው ወደ ጨለምተኛው ስብዕና ይመለሳሉ። የበዓል ቀን በሀገር ባህል ልብስ አሸብርቃ የሀገር ባህል ሽማግሌ መስላ የዋለችው ሚስቴ ገና በጠዋት የደረት ፒጃማዋን አጥልቃ ጸጉሯን አንጨፍርራ ከእንቅልፌ ቀሰቀሰችኝና የተለመደ ያስቤዛ አለቀ ችክችኳን ስትጀምር ከመኝታዬ እነሳና ወደ ሳሎን አመራለሁ። ሳሎን ውስጥ ደግሞ ወለሉ ላይ ያለው ቄጠማ ደርቆ ብርጭቆ ውስጥ የተሰካው አደይ አበባ እንደኔ ራሱን ጥሎ ስመለከት፣ ቴሌቪዥኑን ስከፍተው ማሳ ለማሳ ሲልከሰከስ ሳየው ፊቴን ልታጠብ ወደ ጓዳ እገባለሁ። ጓዳውም ሀገር ስገባ hangover ወሮት አገኘዋለሁ። ጠላ ያትረከረካቸው ብርጭቆዎች፣ ቡና የገገረበት ስኒ፣ ዝንብ የሚወረው ስጋ፣ ቅራሪ የያዘ ጆግ፣ የተጋጠ አጥንት የተሸከመ መዘፍዘፊያ ዝብርቅርቅ ብሎ ስመለከት ፊቴንም መታጠቡን እተወውና ቀይ ወጥና ጠላ የፈሰሰበትን ልብስ ለብሼ ከቤቴ ውልቅ እላለሁ። በመንገዴ ላይ ደግሞ ሸምሱ የዱቤ መዝገቡን ይዞ የሱቅ በር ላይ ሲጠብቀኝ ሳየው፣ በሌላ መንገድ አሳብሬ ወደ ስራ ሲሄድ ደግሞ ያው ቢሮ ውስጥ ያለው ኃላፊ ተቀምጦ የአሮጌ ዓመት ፋይል አምጥቶ ጠረጴዛ ላይ ከምሮ ስመለከት፣ ከአይምሮዬ ውስጥ delete ያደረኩት ፋይል recycle bin ውስጥ ታጭቆ ሲጠብቀኝ፣ የኛ ለውጥ ከጊዜ ይልቅ በቦታ ተወስኖ ሲታየኝ፣ መስከረም 2 ላይ ወደ አሮጌነቱ የሚለወጥ ዘመን ሲቀይሩ ከመኖር ይልቅ ቦታን መቀየር የተሻለ ሆኖ አገኘዋለሁ። ምንም እንኳን የኔን ዕቅድ እንደ አገራችን ዕቅድ አፈጻጸሙ በሁለት አሃዝ ወደ ላይ ሳይሆን ወደ ታች ቢሆንም፣ እንደዚያም ሆኖ ከማቀድ አልቦዝንም። አቅዳለሁ። እቀዱ። እንኳን አደረሳችሁ፣ እንኳንም ደረስን። መድረሱ ነው ቁም ነገሩ።